ቦርጭን እንዴት በቀላሉ ማጥፋት ትችላላችሁ? ቤት ውስጥ ከሚሰሩ ነገሮች እንዴት በቀላሉ። ባለፈው የሰራሁት ቪዲዮ ላይ አብዛኞቻችሁ የምትጠይቁት ቦርጭን ነው። ክብደትን መቀነስ ሳይሆን ቦርጭን ማጥፋት ነው። ነገር ግን እኔ የምነግራችሁ ነገር ማለት ነው፣ አብዛኛውን ጊዜ እኔ የምሰራው ቪዲዮዎች ላይ አብዛኞቻቸው አገር ውስጥ የሚገኙና በቀላል ዋጋ የምታገኙት ነገሮች ናቸው። ዛሬ ግን ትንሽ ወጣ ይላል። ወደ ውጭ ሀገር መሄዳቸው አይቀርም። ያ ማለት availability ያቸው በጣም ይሄን ያክል አይደለም። Available ያልሆኑ ነገሮችን ደግሞ ለማህበረሰባችን መናገር ብዙ ጥቅም ስላሌለው ነው። ይህንን የምትችሉ ሰዎች፣ ማግኘት የምትችሉ ሰዎች ገዝታችሁ ብትጠቀሙ በጣም ትጠቀማላችሁ። ስለዚህ ይህንን ካገኛችሁ ሶስት አራት ነገሮች ናቸው። እነኚህ አራት ነገሮች ካገኛችሁ በጣም አሪፍ ነው። እንዴት እንደምትጠቀሙ ነግራችኋለሁ ማለት ነው። አንደኛ ምንድን ነው የሚያስፈልጋችሁ? Green tea የሚባለው ወይንም አረንጓዴ ሻይ፣ matcha የሚባለውን ካገኛችሁ በጣም አሪፍ ነው። Matcha ግን እኛ ሀገር ውስጥ ያለ አይመስለኝም። ካገኛችሁ እሱን ነው የምትጠቀሙት። ሁለተኛ psyllium husk የሚባለው በአማርኛ ኢሳቢጎል ይሉታል። አንዳንድ website ላይ search አድርጌ ያገኘሁት ነው። ቃሉ ግን እኔ ከዚህ በፊት ሰምቼ አላውቅም። Psyllium husk ይባላል። ወደ ተልባ አይን አይን ያለው ነገር ነው። ወደ ተልባ ይሄዳል እንትኑ ማለት ነው። እሱም እኛ ሀገር ውስጥ ያለ አይመስለኝም availability ው። ነገር ግን ከውጭ ወደ ውስጥ የሚገባበት አጋጣሚ ስላለ ዋጋ ውድም ቢሆን ገዝታችሁ ማግኘት ትችላላችሁ። ሌሎቹ ሁለቱ ማለት ነው ቀረፋና እርድ ናቸው። እሱ አገራችን ውስጥ በብዛት ይገኛል ማለት ነው። So እንዴት ነው የምታሰሩት? ይሄንን መጀመሪያ አንድ ብርጭቆ ውሃ ታፈላላችሁ። እዛ ላይ የአረንጓዴ ሻይን ትጨምራላችሁ። አንድ ፓኬቷን ወይም ደግሞ bag ጓን ማለት ነው፣ ፓኬቷን ትጠቀማላችሁ። እሱን ከሌላችሁ ግን አንድ ማንኪያ ትጠቀማላችሁ ማለት ነው። ከዛም በኋላ ምን ታደርጋላችሁ? የእርዱንና የቀረፋውን ግማሽ ግማሽ የሻይ ማንኪያ ትጠቀማላችሁ። መጨረሻ ላይ ግን psyllium husk የሚባለው በጣም የማጣበቅ ስሜት አለው፣ እንደ ፕላስቲክ ነገር ስለሆነ ቶሎ ሊደርቅባችሁ ስለሚችል እሱን እንደጨመራችሁበት ወዲያውኑ ትወስዳላችሁ ማለት ነው። ይህንን መች ነው የምትጠቀሙት? ሁሌ በጧት ጧት ባዶ ሆዳችሁን ሁሌ ትጠቀማላችሁ። ውጤቱን በ3 ሳምንት ውስጥ ነው የምታዩት። ዛሬ ገብታችሁ ኪሎአችሁን ለክታችሁ ይሄንን ከጀመራችሁ ከ3 ሳምንት በኋላ ክብደታችሁ ምን ላይ እንደደረሰ comment ስር አስቀምጡልኝ። አመሰግናለሁ።